እንድትረዳኝ እፈልጋለሁ።
እንዴት ነው እኔ የምረዳሽ ሀይሚ?
ማለት
እንደውም እኮ እኔ ልጎዳ ነው የምችለው።
እንደኔ የገረመው እንደኔ የደነቀው ብቻ ይሄን ቤት በመጀመሪያ like፣ ከዛ የደወል ምልክቷን በመጫን subscribe ሁኑ። ወሬውን ሙሉውን ስሙ። እኔ በጣም ደስ ብሎኛል፣ አይገልጸውም። አራዳ ሴት ልጅ ማለት ሀይሚ ማለት ናት። የሴት አራዳ ማለት ሀይሚ ማለት ናት። የሴት ጀግና ማለት ሀይሚ ማለት ናት። የሴት ቅመም ማለት ሀይሚ ማለት ናት። ይሰማል። እዛ ሰፈሮች ስሟን የምታብጠለጥሉ ሰዎች ስሙ። ጀግና ናት። ሄዳ እንደ ማንኛውም ሴት ሄዳ ልጥፍ አላለችበትም። በዘዴ በ system እንዴት ከእሷ ጋር ነው ከእሷ ጋር አይደለም፣ ያፈቅራታል አያፈቅራትም፣ ይወዳታል አይወዳትም የሚለውን ነገር ለመለየት እንዴት አርጋ በዘዴ እንደተንቀሳቀሰች ብቻ እዩልኝ፣ እዩልኝ። እቺ ጀግና ሴት፣ እቺ ጀግና ሴት ማን ነው እስኪ እንደዚህ የሚያደርጉ? አሁን አይታችኋል። በዘዴ በ system ሌላ ማፈቅረው ሰው አላለች፣ ግን እሱ ደግሞ እውነታውን አፈረጠው በግልጽ። እኔ እኮ እጎዳለሁ አላት። እኔ እጎዳለሁ ማለት ምን ማለት ነው? እኔ እጎዳለሁ ካላት በቃ እሷ ሌላ ጋር መሄድ የለባትም። ቡርኬ በጣም እንደሚወዳት ነው ማለት ነው የሚያሳየው፣ ግልጽ ነው። እና ሁላችሁም እንደኔ ደስ ያላችሁ፣ እኔ በጣም ደስ ብሎኛል። Guys፣ ለድምፄ በጣም ይቅርታ፣ ለድምፄ ጥራት ትንሽ ጉሮሮዬን ቶንሲል ስላመኝ ነው። እና ውዶች በጣም ደስ ብሎኛል። እውነት ይህን ደስታ ሳልካፈል እንዳያመልጠኝ ብዬ እንጂ ቪዲዮ ራሱ ለመስራት ብዙ እንትኑ አልነበረኝም፣ ፍላጎቱ አልነበረኝም ስላመመኝ ማለት ነው። ግን ሳያቸው ደስ ሲሉ ደግሞ በጣም የተረጋጉ፣ የሚሰሩትን ነገር ወደኛ ሲያመጡ በጣም ውበት ያለው ነገር ነው እና ስርዓታቸው ብቻ ራሱ በቂ ነው። እና ከሌላ ሰው ፍቅር ይዞኛል ስትል ብሩክ እንዴት shame እንደያዘው፣ በቃ እሱ እንዴት እንደሚያፈቅራት ፊቱ የእሷ ፊት ላይ ይታያል፣ እሱም ፊቱ ላይ ይታያል፣ አይናቸው ላይ ይታያል። ሁለቱም ጥሩ የፍቅር እንትን እንዳላቸው ማለት ነው። ግን በቃ እውነታውን ማውጣት እንዴት እንደከበዳቸው ይመስለኛል። ቡርኬ ሀይሜ ትምህርቷ እንድትማር እንድትጨርስ ምናምን ይፈልጋል። የሆነ በፍቅር ሰበብ እንደዚህ ምናምን እንደዚህ ብሏት ከትምህርቷ ከአላማዋ እንድትሰናከል ስለማይፈልግ ነው። በቃ በጣም ጠንካራና ንጹሕ ወንድ ነው። የራሱን ጥቅም ብቻ የማያስብ ወንድ ነው መስሎ ይታየኝና እውነት ለመናገር ቡርኬ መሸለም ይገባካል። እውነት መሸለም ይገባካል። በቃ እኔ በጣም አድናቂክ ነኝ። በዚህ ዘመን እንደዚህ አይነት ወንድ ከየት ነው የሚመጣው guys? እንዲህ ሄዳለሁ ካለች የሆነ ሰው ፍቅር ይዞኛል ሂጂያ ነው የሚለው እኮ የዚህ ዘመን ወንድ። እሱ ግን እኔ እጎዳለሁኝ አላት። አዘነ፣ አንገቱን ደፋ። የምር አንገቱን ደፋ። ይሁት እስኪ አንገቱ እንዴት እንደደፋ ይሁት እስኪ እንዴት እንዳዘነ። እና በጣም ነው የገረመኝ። እኔ በዚህ ደረጃ አልጠበቅኩም ነበረ። ዞሮ ዞሮ ሀይሚ የምታፈቅረው ቡርኬን ነው። ግን በአቋራጭ በዘዴ ቡርኬ የእሷ ነው የእሷ አይደለም፣ ቡርኬ ሀሳቡ፣ ፍቅሩ፣ ልቡ፣ ሁሉ ነገሩ ማጋ ነው ያለው የሚለውን check ለማድረግ ብላ በሌላ ሰው አስመስላ ቪዲዮ ሰራች። በትምህርት ጓደኛ ምናምን አስመስላ። እንዴት ነው እናንተ ስታስቡት? አሁን ቡርኬ ሄዶ ሀይሚን ለሚያፈቅራት ሰው ያፈቅርሻል ብሎ፣ ኧረ እኔ እንደውም ሳስበው የሆነ በቃ የሚደባደቡ ምናምን ነው የሚመስለኝ ልጁን ቢያገኘው። ግን አይደለም፣ ሀይሚም ሌላ ጋር ሄዳ አይደለም። እኛ እኮ ከቪዲዮ ውጭ እኮ እነሱ እኮ ያወራሉ። ትምህርትሽን ጨርሺ ሊላት ይችላል። ካላማሽ እንዳትሰናከይ ሊላት ይችላል። እቅድ ፕላንሽን አሳኪ ሊላት ይችላል። ሰው ያ ሁሉም ሰው የራሱ የሆነ ፕላን ስለሚኖረው ማለት ነው። እና ምናልባት በዛ system ላይ ሆነው ሊሆን ይችላል ብዬ ነው የማስበው። እኔ ግን በጣም አስደስተውኛል እውነት ለመናገር። እና የሀይሚን ብልሃተኝነት፣ የሀይሚን የሴቶች ምሳሌ ናት። በቃ በጣም ምርጥ ልጅ፣ ጥያቄዋ በጣም ተመችቶኝ እንዴት ደስ እንዳለኝ፣ እንዴት እንደወደድኩት አጠያየቋ ምናምን እና ደግሞ ጠይቅልኝ ብላ እሱን ማጋፈጧ ራሱ። እና ሁላችሁም እርግጠኛ ነኝ የሀይሚ ቤተሰቦች በጣም ደስ እንዳላችሁ እርግጠኛ ነኝ። በዚህ ነገር ማለት አትናደዱም ብዬ አስባለሁ። ይገባችኋል ብዬ አስባለሁ። ሀይሚ እንደምታፈቅረው በቀጥታ መጠየቅ ስላልፈለገች፣ እሱ ግን ለእሷ ቦታ እንዳለው ለማወቅ ስለፈለገች ነው በዚህ መልኩ የመጣችሁ እንጂ በክፋት ምናምን እንዳልሆነ ሁላችንም ልንረዳት ይገባል እላለሁኝ። ልክ ይመስለኛል። እኔም የተረዳሁት ያ ነው። እና አንድ የምታፈቅረው ሴት አንድ ሴት ሌላን ወንድ ካፈቀረች አብሯት ላለ ወንድ እንደዚህ ብላ አታወራም በፍጹም።
ግን ሴት ልጅ ብልሃተኛ ናት እና ሁላችሁም ሴቶች እንደ ሀይሚ ብልሃተኛ ብትሆኑ እላለሁ። እና ደግሞ ሀይሚ ቡታጅራ ልጅ አለች፣ ሀይሚ የሆነ ቦታ ሰፈር ልጅ ናት፣ ሀይሚ እንደዚህ ናት ለምትሉ ሰዎች እኛ የትም ትሁን እኛ የወደድናት በስርዓቷ፣ ስርዓቷ፣ ትዕግስተኝነቷ፣ ለዛዋ እንድትወደድ አድርጓታል። እኛ ምን አገባን የት ስትሆን፣ ይሄ የእኛ ጉዳይ አይደለም እኮ አይደል እንዴ? ሁላችንም እኮ ኢትዮጵያውያን ነን ሲጀመር። እኛ ማንን ሰዎች በዘራቸው መርጠን ነው እንዲህ የምንወዳቸው? አይደለም። ደግሞ እኛ እንደዛ ማሰብም የለብንም። ስለዚህ እኛ ሀይሚዬን የምንወዳት በስርዓቷ ካላት ለሰዎች ያላት ክብር respect፣ በቃ ለሰዎች የምታደርገው respect እንድትወደድ አድርጓታል። እና ለዛ ነው የምንወዳት። ቡርኬን በጣም ነው ያስጨነቀችው፣ ሰራችለት። እርግጠኛ ነኝ prank ነው ብዬ አስባለሁኝ። Prank ነው የሰራችሁ ብዬ አስባለሁኝ። ምክንያቱም በዚህ ደረጃ እንደዚህ አትጋፈጠውም ብዬ አስባለሁ። ምክንያቱም በጣም እኮ ነው የምትወደው። በጣም እንደምትወደው ደግሞ ያስታውቅባታል። ሁለቱም በጣም ነው የሚዋደዱት። ሁለቱም ጥሩ ፍቅር አላቸው። በቃ ስታዩቸው አስተያየታቸው ራሱ እኮ ያስታውቃል ፍቅር እንዳላ አስተያየታቸው ራሱ ያስታውቃል ፍቅር እንዳላቸው እና ፍቅር አላቸው። በጣም ኃይለኛ ፍቅር ነው ያላቸው፣ ደስ የሚል ፍቅር። እና ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe አድርጉ። ኃይለኛ ጉንፋን ቶንሲል ምናምን ይዞኛል። በዛው ይማርሽ በሉኝ። በሌላ አዲስ ደስ በሚል ቪዲዮ በጥሩ ድምፄ እመጣላችኋለሁ። ወዳችኋለሁ፣ አከብራችኋለሁ ሁላችሁም። የመዳም ቅመሞች መልእክቴ ደግሞ ኃይለኛ ብርድ እየመጣ ነው። ራሳችሁን ጠብቁ፣ ጃኬት ልበሱ ምናምን ነገር። ቅዝቃዜው በጣም አደገኛ ነው። እኔ ስለቀዘቀዘኝ ነው የታመምኩትኝ እና ሁላችሁንም በሌላ አሪፍ የሆነ ቪዲዮ እስከምንገናኝ ይህን ቤት like፣ share እንዲሁም subscribe፣ በተለይ ይህን ቪዲዮ የወደዳችሁት like አድርጉ። የሀይሚ አድናቂዎችም ሆናችሁ ደጋፊዎች bye bye። ያለኝ ይሄ ነው።